إنا لله وإنا إليه راجعون። በጣም የሚዘገንን፣ ሰምታችሁ ለጆሯችሁ የሚከብድ የዓለማችን አስገራሚ ሶላት። ይህንን ቪዲዮ ሁላችሁም በቻላችሁት አቅም share አድርጉት። በሲድናያ እስር ቤት ታሳሪ የነበረው የተጅዊድ መምህር እንዲህ ታሪኩን ይተርካል። ሙሉ እርቃን አድርገው አራቆቱኝ፣ ጸጉሬንም ላጩት። በአንድ ክፍል ያጎሩን ሁሉ እርቃናችን ነበርን። ከሰራሚክ ውጭ የምንጠቀምበት ነገር የለም። ልብሳችን ሐዘን፣ ህመም፣ ረሃብ፣ ማቃሰት ነበር። ቦታው ጠባብ ስለነበር እድሌ ሆነና ማደሪያ ሽንት ቤት ጋ ሆነ። የምበላው፣ የምጠጣው፣ የምተኛው እዛው ሽንት ቤት ጋ ሆነ። አንድ ሰው ውሃ ሽንት ሲጠቀም ከሽንቱ የተወሰነው ይረጨኝ ነበር። ደግነቱ ጥቂት ምግብ እንጂ ስለሌለ ትልቁን ሽንት በቀን አንድ ጊዜ ወይም 2 ቀን አሊያም 3 ቀን አንድ ጊዜ ነበር እስረኞች የሚጠቀሙት። በዚህ ሁኔታ ውስጥ ሁኜ ሶላቴን የምሰግደው አይኔን በማንቀሳቀስ ብቻ ነበር፣ ሙሉ ለሙሉ እርቃኔን ሁኜ። ያ አላህ። ምክንያቱም በእስር ቤት ሕግ ሶላት የሚሰግድ ሰው ቅጣቱ የሚገለጽ አይደለም፣ ሞት ከሱ ይሻላል። የአሰድ እስር ቤት ጠባቂዎች ሲሰግድ ያገኙትን ሰው ወገቡን ሰብረው አሊያም የጎን አጥንቱን ሰብረውት አሊያም ደግሞ አይኑን አጥፍተውት እጁን ሼባ አድርገው እግሩን አካለ ስንኩል አድርገው እንጂ አይተውትም። ስለሆነም ለ2 ወር በሽንት ቤት ሙሉ እርቃን ሁኜ በነጃሳ ቦታ ወደ ቂብላ ሳልዞር አይኔን በማንቀሳቀስ ብቻ ሰገድኩ። አንዳንዴ እየሰገድኩኝ የአንዱ እስረኛ ሽንት ሲንጠባጠብብኝ ይሰማኝ ነበር ይላል። ላኢላሃ ኢላላህ። የዚህ አይነት ሶላት ሰምታችሁ ታውቃላችሁ? የዚህ አይነት ጨካኝ አምባገነን ስርዓት ሰምታችሁ ታውቃላችሁ? لا إله إلا أنت سبحانك إني كنت من الظالمين። ሐቂቃ አላህ ስብሐነ ወተዓላ ጀሃነምንም ዝም ብሎ አልፈጠራትም ለእንደነዚህ አይነት ዟሊሞች፣ ለእንደነዚህ አይነት ጨካኞች ቢሆን እንጂ። ሐቂቃ ይህ ለእኛ ትልቅ ደወል ነው። ሶላት ለማንሰግድ ሰዎች ደወል ነው። ነገሮች ተመቻችተውልን ጥሩ ንፋስ እየተነፈስን አላህን ማመስገን ያቃተን ባሪያዎች ይህ ለእኛ ትልቅ ማንቂያ ደወል ነው ብዬ ነው የማስበው።